በየቀኑ YouTube ላይ አዳዲስ content creator ኦች ይመጣሉ። በዚህ ምክንያት competition ኑ በጣም ከፍተኛ። ይህን competition ጥሶ ለመውጣት ደግሞ skill ያስፈልገናል። ከሚያስፈልገን skill አንዱ video editing ነው። እናም በዛሬው ቪዲዮ 11 advanced editing technique አሳያችኋለሁ። ለ video editing የፈለጋችሁትን application መጠቀም ትችላላችሁ። ነገር ግን በዛሬው ቪዲዮ InShot video editing application እንጠቀማለን። ይህ cam shake editing technique በጣም viral የወጣ trending editing technique ነው። አሁን አሁን የብዙ ሰው favorite ነው። So እንዴት እንደሚሰራ ላሳያችሁ። ሶስት ነገር ያስፈልገናል። አንድ grab PNG፣ InShot logo እና CapCut logo። መጀመሪያ እጁን እናስገባለን። So click on PIP። Size ቀንሳችሁ ከ center ኡ ትንሽ ከፍ አድርጋችሁ አስቀምጡት። ከዛም clip end አድርጉት። ቀጣይ InShot logo እናስገባለን። Size ኡን ቀንሳችሁ ከእጁ ስር አስቀምጡት። ልክ እንደዚህ። በመቀጠል clip end አድርጉት። ለእያንዳንዳቸው in animation add እናደርጋለን። ለእጁ slide down animation እንመርጣለን። ቆይታውን ደግሞ 0.5 ሰከንድ እናደርገዋለን። Animate አድርጎ ሲያበቃ እዚህ ላይ እጁን click አድርጋችሁ keyframe add ታደርጋላችሁ። ከዛም ወደፊት አለፍ ብላችሁ እንደዚህ rotate አድርጉት። ስትጨርሱ ሌላ keyframe add አድርጉ። ከዛም ትንሽ ወደፊት አለፍ ብላችሁ በተቃራኒው rotate ታደርጉታላችሁ። አምስተኛ keyframe እዚህ ጋር add አድርጉ። ትንሽ ወደፊት አለፍ ብላችሁ ወደ ነበረበት ወደ center ትመልሱታላችሁ። ቀጣይ ለእጁም ለ InShot ኡም ሁለት ጊዜ keyframe add እናደርጋለን። የመጀመሪያውን keyframe ለሁለቱም እዚህ ጋር add አድርጉ። ሁለተኛውን ደግሞ እዚህ ጋር add አድርጉ። ከዛም ተራ በተራ ወደ ግራ በኩል ውሰዷቸው። ልክ እንደዚህ ማለት ነው። እዚህ ጋር ትንሽ ወደ ኋላ ተመልሳችሁ እጁን ድጋሚ አስገቡ። ከዛም size ኡን ቀንሳችሁ በቀኝ በኩል አድርጉት። ቀጣይ CapCut logo እናስገባለን። ከዛም አስተካክላችሁ ከእጁ ስር አስቀምጡት። እንደ መጀመሪያው animation slide down ለእጁ እናስገባለን። ቆይታውን ደግሞ 0.5 ሰከንድ እናደርገዋለን። ለ CapCut ኡ ደግሞ slide up እንመርጣለን። ቆይታውን በተመሳሳይ 0.5 ሰከንድ እናደርገዋለን። እዚህ ጋር እጁን click አድርጋችሁ keyframe add አድርጉ። ትንሽ ወደፊት አለፍ ብላችሁ ሁለተኛውን add አድርጉ። ከዛም ወደ ላይ የተወሰነ ውሰዱት። ትንሽ ወደፊት አለፍ ብላችሁ ወደ ቦታው መልሱት። በሁለቱ keyframe መካከል keyframe animation እናስገባለን። So click on ease፣ ዘጠነኛውን option ምረጡ። ከዛም CapCut ኡን click አድርጉና በታችኛው ትክክል keyframe add አድርጉ። ትንሽ ወደፊት አለፍ ብላችሁ ወደ ታች አስገቡት። በጣም አሪፍ ነው። CapCut logo ሲጠፋ እጁም ወደ ላይ መግባት አለበት። ስለዚህ እጁን click አድርጉ። እዚህ ጋር keyframe add አድርጉ። ትንሽ አለፍ ብላችሁ ወደ ላይ አስገቡት።
አሁን shaking effect እናስገባለን። Effect የሚለው ጋር ግቡ። አሁንም effect፣ እዚህ ጋር shake የሚለውን ንኩት። ከዛም cam shake የሚለውን ምረጡ። እዚህ ጋር set value ን 0 አድርጉት። በመቀጠል እስከ መጨረሻው clip end አድርጉት። Finally ይህኛውን ወደ center ማምጣት አለብን። ስለዚህ በመጨረሻው በላይኛው keyframe ትክክል ለታችኞቹ ለሁለቱም keyframe add እናደርጋለን። አሁንም ትንሽ አለፍ ብለን ለሁለቱም keyframe add እናደርጋለን። ከዛም ተራ በተራ ወደ center እናመጣቸዋለን። መጨረሻም የሰራነው ስራ ይህን ይመስላል። Text highlighting ከዚህ በፊት part 1 ላይ አይተናል። ነገር ግን በዚህ ቪዲዮ ትንሽ upgrade አድርገን professional እንዲመስል እናደርገዋለን። እዚህ ጋር እንደምትመለከቱት አንድ template አስገብቻለሁ። So በቢጫ color highlight እናደርገዋለን። ቢጫ color PixelLab ላይ ማዘጋጀት ወይም ከጉግል ማውረድ ትችላላችሁ። እኔ PixelLab ላይ ያዘጋጀሁትን አስገባለሁ። በነገራችን ላይ እንዴት እንደሰራሁት መጨረሻ ላይ አሳያችኋለሁ። ለማንኛውም መጀመሪያ clip end እናድርገው። ከዛም ጽሁፉን ለመሸፈን የሚበቃንን ብቻ crop እናደርገዋለን። ልክ እንደዚህ በትንሹ crop አድርጉ። በመቀጠል አስተካክላችሁ ጽሁፉ ላይ አስቀምጡት። ከዛም blend የሚለው ጋር ግቡ። ብዙ አማራጮች አሉ። ነገር ግን darken የሚለው አሪፍ ነው፣ እሱም ምረጡ። በመቀጠል አኒሜሽን ያስፈልገዋል። ስለዚህ swipe right የሚለውን ምረጡ። ይህኛው ማለት ነው። ሌሎቹን highlight ለማድረግ ይህኛውን አንድ ጊዜ ኮፒ አድርጉ። ከዛም ቀጣዩን ሸፍኑት። ነገር ግን ሁለተኛው፣ ሶስተኛውና አራተኛው ተራ በተራ መምጣት አለበት። ስለዚህ የመጀመሪያው ገብቶ የሚያበቃበት ላይ ሁለተኛው እንዲጀምር እናደርጋለን። ለምሳሌ የመጀመሪያው እዚህ ጋር ነው የሚያበቃው፣ ሁለተኛው ደግሞ ከዚህ ይቀጥላል ማለት ነው። በዚህ መልኩ ሌሎቹን ኮፒ እያደረጋችሁ ቅደም ተከተላቸውን እየጠበቃችሁ ትጨርሳላችሁ። አሁን play ብለን መሞከር እንችላለን። በ PixelLab yellow color እንዴት እንደሚዘጋጅ ላሳያችሁ። ይህኛውን option click አድርጉ። ከዛም shapes የሚለውን ንኩት። ውስጥ ላይ የፈለግነውን shape መምረጥ እንችላለን። ነገር ግን አሁን rectangle ነው የሚያስፈልገን። So በምትፈልጉት መልኩ አስተካክሉት። ማሳነስ ማተለቅ ትችላላችሁ። ስትጨርሱ tick አድርጉት። ከዛም እዚህ ጋር color የሚለውን ንኩት። Enable አድርጋችሁ የምትፈልጉትን color ምረጡ። የ plus ምልክቱን ነክታችሁ መምረጥ ትችላላችሁ። ስትጨርሱ tick አድርጉት። በመቀጠል background ኡን ለማስወገድ ይሄኛውን click አድርጉ። ከዛም transparent የሚለውን ትነካላችሁ። በመጨረሻም save ማድረግ ነው። ነገር ግን high quality ከፈለጋችሁ quality ውን ለመጨመር ultra አድርጋችሁ save to gallery ማለት ትችላላችሁ። Caption ወይም subtitle እንደዚህ በራሳችሁ ማዘጋጀት ትችላላችሁ። በጣም ቀላል ነው። መጀመሪያ main timeline ላይ ቪዲዮአችሁን ታስገባላችሁ። በመቀጠል voice over ወይም ድምጻችን እናስገባለን። ስለዚህ መጀመሪያ cut የሚደረገውን cut እናደርጋለን። ከዛም play ብለን የመጀመሪያውን ቃል እናዳምጣለን። የእኔ YouTube በሚል ቃል ነው የሚጀምረው።
ስለዚህ ቀጥታ text የሚለውን ነክቼ የመጀመሪያውን ቃል YouTube ብዬ ጽፋለሁ። እዚህ ጋር font style መቀየር ትችላላችሁ። የምትፈልጉትን ያክል size ጨምሩበት። ቀጣይ አኒሜሽን ውስጥ ግቡ። ይህኛውን zoom in animation ምረጡ። ፍጥነቱን 0.2 ሰከንድ አድርጉት። ግን ይህኛው ፍጥነታችሁ ይወስነዋል። መጨመርም መቀነስም ትችላላችሁ። ከዛም እስከ መጨረሻው clip end አድርጉት። በመቀጠል play ብለን YouTube ብሎ የሚያልቅበት ቦታ ላይ split እናደርገዋለን። So እዚህ ጋር split አደርገዋለሁ። ቀጣዩን ቃል አሁንም play ብዬ አዳምጣለሁ። ከዛም split አድርጌ ቀጣዩን ቃል እጽፋለሁ ማለት ነው። በዚህ መልኩ መጀመሪያ ቃሉን ታዳምጣላችሁ። ከዛም split አድርጋችሁ ቃሉን ተራ በተራ ትጽፋላችሁ ማለት ነው። So እኔ ጽፌ ልመለስ። እኔ ጽፌ ጨርሻለሁ። የሚቀረን ነገር የማያስፈልጉ ነገሮችን split አድርጎ delete ማድረግ ነው። ስለዚህ እሱን እንጨርሳለን። አሁን የሰራነው ነገር ይህን ይመስላል። YouTube ላይ አይተነው የተመቸን ማንኛውንም thumbnail edit ማድረግ እንችላለን። YouTube ላይ አይተነው የተመቸን ማንኛውንም thumbnail edit ማድረግ እንችላለን። እንደዚህ አይነት video in text transition በጣም next level ነው፣ ግን ጥሩ ነገሩ ለመስራት በጣም ቀላል ነው። እኔ መጀመሪያ black background አስገብቻለሁ፣ እናንተም አስገቡ። በመቀጠል text እናስገባለን። So click on text፣ add text፣ የፈለጋችሁትን text አስገቡ። እኔ walk ብዬ እጽፋለሁ። Size ኡን ጨምሩት። Font ለመቀየር AA የሚለው ጋር ግቡ። ይህኛውን font መቀየር እንችላለን። አኒሜሽን ለመጨመር እዚህ ጋር click አድርጉ። ከዛም የመጀመሪያውን ምረጡ። ፍጥነቱን 0.3 ሰከንድ አድርጉት። ከዛም እዚህ ጋር clip end አድርጉት። እዚህ ጋር ወደ ውስጥ ገባ ብላችሁ keyframe add አድርጉ። አሁንም ሁለተኛውን keyframe መጨረሻ ላይ የተወሰነ አስቀርታችሁ add አድርጉ። ከዛም ሁለተኛው keyframe ላይ ሆናችሁ size ኡን በጣም ጨምሩት። Size ለመጨመር corner ላይ ወስዳችሁ zoom አድርጉት። ስትጨርሱ center ላይ አድርጉት። ከዛም save አድርጉት። በመቀጠል ዋናውን ቪዲዮአችንን አዲስ ፕሮጀክት እናስገባለን። እኔ ቪዲዮውን አስገብቻለሁ። በመቀጠል save ያደረግነውን ጽሁፍ overlay እናስገባለን። So click on PIP፣ ከዛም አስገቡ። Full screen ለማድረግ ይህኛውን option click አድርጉ። ወደ ጎን slide አድርጋችሁ blend የሚለውን click አድርጉ። ከዛም multiply የሚለውን ትነካላችሁ። አንድ ጊዜ play እንለዋለን። Text ኡ zoom ሆኖ የሚያልቅበት ቦታ ላይ ወደ ኋላ ትንሽ ተመለሱ። እዚህ ጋር keyframe add ታደርጋላችሁ። ወደፊት አለፍ ብላችሁ አሁንም እዚህ ጋር ሁለተኛውን add አድርጉ። ከዛም ጽሁፉን zoom አድርጋችሁ ከ screen ኑ ታጠፉታላችሁ። ከዛም result ኡ ምን እንደሚመስል አብረን እንመልከት። መጀመሪያ ይህን ቪዲዮ ተመልከቱት። እንደዚህ አይነት VFX scene effect መስራት በጣም ቀላል ነው። So እንዴት እንደሚሰራ ላሳያችሁ። ይህን VFX ለመስራት እንደዚህ አይነት background እና እንደዚህ አይነት lake PNG ያስፈልገናል። ሁለቱን description ላይ አስቀምጫለሁ፣ አውርዳችሁ መለማመድ ትችላላችሁ። መጀመሪያ main timeline ላይ ቪዲዮዋችንን እናስገባለን። በመቀጠል ያዘጋጀነውን image overlay እናስገባለን። ስለዚህ overlay ለማስገባት Click on PIP፣ ከዛም image አስገቡ። Resize አድርገን አስተካክለን እናስቀምጠዋለን። So እዚህ ጋር አስቀምጡት። ከቪዲዮ timeline ጋር እኩል አድርጉት። በመቀጠል ማስክ የሚለው option ጋር ግቡ። Click on mask፣ ይህኛውን click አድርጉ። ባሩን ወደ ታች ሳቡት። Shadow effect ለመጨመር ይህኛውን icon በትንሹ drag አድርጉት። ልክ እንደዚህ እንደምትመለከቱት በጣም ገራሚ ነው። ቀጣይ lake PNG እናስገባለን። Click on PIP፣ size አስተካክላችሁ አስቀምጡት። እዚህ ጋር ይቀመጥ። ከቪዲዮ ጋር እኩል እንደሆን clip end አድርጉት። ቀጣይ ማስክ ውስጥ ግቡ። Click on horizontal mask፣ bar ኡን rotate አድርጋችሁ ሳቡት። Shadow effect ለመጨመር ይህኛውን click አድርጋችሁ drag አድርጉት። ልክ እንደዚህ። የተቆረጠውን ክፍል መደበቅ አለብን። ስለዚህ size አስተካክለን ወደ ውስጥ እናስገባዋለን። ልክ እንደዚህ አስተካክላችሁ ከመንገዱ ጎን አስቀምጡት። አሁን play ብለን መሞከር እንችላለን። የሰራነው result ይህን ይመስላል። አንዳንድ ጊዜ ቪዲዮዋችን ላይ የሆነ object ወይም የሰው ፊት ሊሆን ይችላል፣ ብቻ ሌላ ሰው ማየት የሌለበትን ነገር blur እናደርጋለን። ደግሞም ይህ ነገር በጣም ያስፈልገናል። So እንዴት እንደሚሰራ እንመልከት። ለምሳሌ በዚህኛው ቪዲዮ የሴትየዋን ፊት እንሸፍናለን። Text የሚለው ጋር ግቡ። ከዛም detail፣ ከስር የተለያዩ አማራጮች አሉ። Blur የሚለውን ትመርጣላችሁ። ከዛም የሴትየዋን ፊት አስተካክላችሁ ትሸፍኑታላችሁ። Size መጨመር መቀነስ ትችላላችሁ። So በዚህ መልኩ ሸፍኗት። ስትጨርሱ tick አድርጉት። እዚህ ጋር ከቪዲዮው ጋር እስከ መጨረሻው እኩል አድርጉት። በመቀጠል tracking የሚለው ጋር ግቡ። ሁለት አማራጮች አሉ። የመጀመሪያው face ነው። ሁለተኛው ደግሞ body tracking ነው። እኛ face የሚለውን የመጀመሪያውን እንመርጣለን። ከዛም start tracking እንለዋለን። Process አድርጎ እስከሚጨርስ ትጠብቁታላችሁ። አሁን process አድርጎ ጨርሶልናል። እዚህ ጋር close አድርጉት። Hand gesture ወይም ሌላ ነገር ሊሆን ይችላል። ልክ እንደዚህ እንዴት animate እንደምታደርጉት አሳያችኋለሁ። Main timeline ላይ background አስገብቻለሁ። በመቀጠል hand grab PNG PIP እናስገባለን። So click on PIP፣ ከዛም አስገቡ። Size ኡን የምትፈልጉትን ያክል ቀንሱት። ከዛም እዚህ ጋር clip end አድርጉት። በመቀጠል በቀኝ ጥግ ላይ ትወስዱታላችሁ። የተወሰነ ከ timeline ኑ ገባ ብላችሁ የመጀመሪያ keyframe add አድርጉ። አሁንም ወደፊት የተወሰነ ከሄዳችሁ በኋላ በግራ በኩል ትወስዱታላችሁ። ከዛም የተወሰነ rotate እናደርገዋለን። 45 ዲግሪ ምናልባት ብቻ ልክ እንደዚህ rotate አድርጉት። ከዛም በሁለቱ keyframe መካከል keyframe animation እናስገባለን። ወደ ጎን slide አድርጋችሁ ease የሚለው ጋር ግቡ። ከዛም ሁለተኛውን option ምረጡ። አሁንም በድጋሚ የተወሰነ ከ timeline ኑ ወደፊት ከሄዳችሁ በኋላ መልሳችሁ በቀኝ በኩል ትወስዱታላችሁ።
ከዛም ከመጀመሪያው በተቃራኒ rotate አድርጉት። ልክ እንደዚህ ማለት ነው። ከዛም በሁለቱ keyframe መካከል keyframe animation እናስገባለን። So click on ease። በተመሳሳይ ሁለተኛውን እንመርጣለን። በመጨረሻም ወደ ላይ እጁን animate ወይም slide up ማድረግ ነው። ትንሽ ወደፊት አለፍ ብላችሁ keyframe add አድርጉ። ከዛም እጁን ይዛችሁ ወደ ላይ አስገቡት። እንደተለመደው keyframe animation add ማድረግ ትችላላችሁ። በዚህኛው የፈለጋችሁትን መምረጥ ትችላላችሁ። ለምሳሌ ሶስተኛውን option እንምረጥ። አሁን የሰራነው ነገር ይህን ይመስላል። እንደዚህ አይነት vintage frame effect InShot በመጠቀም በቀላሉ መስራት ትችላላችሁ። በነገራችን ላይ እንደዚህ ተሰርቶ የተቀመጠ effect ልታገኙ ትችላላችሁ። እኔ ግን እንዴት እንደሚሰራ ላሳያችሁ። እንደምትመለከቱት black background አስገብቻለሁ። Simply text የሚለውን ነክታችሁ አራት ወይም አምስት ጊዜ space ደጋግማችሁ ትነካላችሁ። ልክ እንደዚህ። ከዛም color wheel ጋር ግቡ። Label የሚለውን ንኩት። ይህኛውን frame ምረጡ። Color እዚህ ጋር መቀየር ትችላላችሁ። ከዛም size ኡን በመጨመር የምትፈልጉትን ያክል frame ትሰራላችሁ። ከዛም tick አድርጉት። እዚህ ጋር click አድርጋችሁ clip end አድርጉት። ከዛም ስትጨርሱ save አድርጉት። አሁን ዋናውን ቪዲዮ ሌላ ፕሮጀክት ከፍተን እናስገባለን። So ይህኛውን ቪዲዮ አስገብቻለሁ። በመቀጠል save ያደረግነውን frame PIP layer እናስገባለን። Full screen ለማድረግ ይህኛውን option ንኩት። በመቀጠል blend የሚለው option ጋር ትገባላችሁ። ከዛም darken የሚለውን select አድርጉ። አሁን የመጨረሻ black and white retro effect add እናደርጋለን። So click on effect፣ retro የሚለውን click አድርጉ። ከዛም black and white የሚለውን ትመርጣላችሁ። ስትጨርሱ ከቪዲዮ ጋር እኩል እንዲሆን clip end አድርጉት። በመጨረሻም ውጤቱ ይህን ይመስላል። ከማንኛውም ሰው ጀርባ image ወይም text ብቻ ምንም ሊሆን ይችላል። እንደዚህ ማሳየት ትችላላችሁ። So እንዴት እንደሚሰራ እንመልከት። መጀመሪያ ቪዲዮአችንን main timeline ላይ እናስገባለን። ከዛም image ኣችን እንዲታይ የምንፈልግበት ቦታ ላይ ከ timeline ኑ ትንሽ ገባ እንላለን። ለምሳሌ እዚህ ጋር PIP የሚለውን ነክተን image እናስገባለን። ለምሳሌ ይህኛውን ሎጎ እናስገባ። ከዛም rotate አድርጉት። ትንሽ size ኡን ጨምራችሁ የሰውየው ትከሻ ላይ ወጣ አድርጋችሁ አስቀምጡት። በመቀጠል አኒሜሽን የሚለው ጋር ግቡ። ከዛም slide up የሚለውን ምረጡ። እዚህ ጋር clip end አድርጉት። ቀጣይ text እናስገባለን። So ትንሽ ወደፊት እናሳልፈዋለን። ለምሳሌ እዚህ ጋር text እናስገባለን። Click on text። ከዛም የምትፈልጉትን ጻፉ። ለምሳሌ editing ብዬ ልጻፍ። Font style AA የሚለው ጋር ገብታችሁ መቀየር ትችላላችሁ። ከዛም አስተካክላችሁ አስቀምጡት። እዚህ ጋር clip end አድርጉት። ከዛም ኤክስፖርት ወይም save እናደርገዋለን። Save ያደረግነውን እንደ አዲስ እናስገባዋለን። በመቀጠል original ኡን ቪዲዮ overlay እናስገባለን። So click on PIP፣ ከዛም original ኡን ቪዲዮ add አድርጉት።
Full screen ለማድረግ ይህኛውን option ንኩት። ከዛም ባክግራውንዱን ሪሙቭ ታደርጉታላችሁ። ባክግራውንዱን ሪሙቭ ለማድረግ cutout የሚለው ጋር ግቡ። Click on cutout። አሁንም cutout የሚለውን ንኩ። ሪሙቭ አድርጎ እስከሚጨርስ እንጠብቀዋለን። Background ኡን አሁን አስወግዶልናል። So play ብለን ውጤቱን መሞከር እንችላለን። በእርግጠኝነት የሆነ ቪዲዮ መካከል ላይ እንደዚህ ተከፍቶ ጥግ ላይ ደግሞ ሌላ facecam ቪዲዮ በዚህ መልኩ የሆነ ጊዜ አይታችኋል። ለምሳሌ የ reaction ወይም የ tutorial ቪዲዮ። So ይህ imaging effect እንዴት እንደሚሰራ እንመልከት። Main timeline ላይ ዋናውን ቪዲዮ እናስገባለን። በመቀጠልም PIP layer እናስገባለን። እዚህ ጋር ይሄን background አስገባለሁ። PixelLab በመጠቀም ያዘጋጀሁት ነው። Background ካስገባችሁ በኋላ clip end አድርጉት። ከዛም ወደ ጎን slide አድርጋችሁ ማስክ የሚለው ጋር ግቡ። Click on circle mask። ከዛም size ኡን ቀንሱት። ይችኛዋን icon ይዛችሁ ወደ ታች ሳቡት። እንደዚህ አይነት shadow effect ይሰራልናል፣ ያስፈልገናል። ከዛም ጥግ ላይ ወስደን እናስቀምጠዋለን። ቀጣይ PIP layer facecam ቪዲዮ እናስገባለን። በተመሳሳይ circle mask እንመርጣለን። ከዛም size ኡን ቀንሱት። ነገር ግን የሰውየው ፊት መቆረጥ የለበትም። ፊቱን በደንብ እንዲታይ አድርጉት። ከዛም border color ለመጨመር ይሄኛውን ባር 9 ቁጥር ድረስ ሳቡት። ከዚህኛው ጋር የሚቀራረብ color ከታች እንመርጣለን። ለምሳሌ ይሄኛውን መምረጥ እንችላለን። በመጨረሻም መጀመሪያ ያዘጋጀነው background ላይ አስተካክለን በዚህ መልኩ ቪዲዮውን እናስቀምጠዋለን። So ውጤቱ ይህን ይመስላል። እንደዚህ አይነት crop animation በፈለጋችሁት ነገር ላይ መስራት ትችላላችሁ። በጣም ጠቃሚ editing technique ነው። እንደምትመለከቱት main timeline ላይ solid background አስገብቻለሁ። So እዚህ ላይ የሆነ template overlay አስገባለሁ። PIP የሚለውን ነክተን ያዘጋጀነውን template እናስገባለን። ከዛም size ኡን እንጨምረዋለን ልክ እንደዚህ። ከዛም የተወሰነ ከ timeline ኑ እንደዚህ ገባ ትላላችሁ። በመቀጠል ማስክ የሚለው option ውስጥ ትገባላችሁ። Click on horizontal mask። Bar ኡን ከላይ በኩል ለማድረግ ይህኛውን option click አድርጋችሁ invert አድርጉት። ከዛም ባሩን ወደ ላይ ውሰዱት። በመቀጠል እዚሁ ላይ ሆናችሁ keyframe add ታደርጋላችሁ። አሁንም የተወሰነ ወደፊት ሂዳችሁ ሌላ keyframe add አድርጉ። ቀጣይ ማስክ የሚለው option ውስጥ ግቡ። ከዛም ባሩን ወደ ታች ሳቡት፣ ልክ እንደዚህ ማለት ነው። አሁን crop ካደረግን በኋላ ወደ center animate ለማድረግ crop ሆኖ የሚያልቅበት ላይ እናቆመዋለን፣ እዚህ ጋር ማለት ነው። ከዛም እዚህ ጋር keyframe add እናደርጋለን። ሁለተኛውን keyframe ደግሞ እዚህ ጋር የተወሰነ አለፍ ብለን add እናደርጋለን። ከዛም ሁለተኛው ላይ ሆነን መካከል ላይ አስተካክለን እናስቀምጠዋለን። So በዚህ መልኩ crop animation መስራት ትችላላችሁ።